የተወደዳችሁ የአንድ አፍታ ተከታታዮች፣ አሁን የደረሱን ሰበር መረጃዎች አሉ፣ እንደሚከተለው እናስደምጣችኋለን። በመጀመሪያም ዋና ዋና ነጥቦቹን እንንገራችሁም። በሀገር ክህደት ወንጀል ተጠርጥረው መያዣ ትዕዛዝ ከወጣባቸው አመራሮችና የጦር መኮንኖች መካከል 15ቱ በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን ፖሊስ ማሳወቁን፣ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ከሱዳን ጋር የምትዋሰንበት ድንበር ሕግና ስርዓትን ተከትሎ እንዲከለል ጽኑ ፍላጎት እንዳላት መግለጻቸውን፣ በመጨረሻም የሀገር መከላከያ ሰራዊት ያሰለጠናቸውን ምልምል ወታደሮች በዛሬው ዕለት እያስመረቀ መሆኑን እነግራችኋለን። በሀገር ክህደት ወንጀል ተጠርጥረው መያዣ ትዕዛዝ ከወጣባቸው አመራሮችና የጦር መኮንኖች መካከል 15ቱም በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን ፖሊስ አስታወቀ። የፌዴራል ፖሊስ ኮሚሽን በተለያዩ ጊዜያት በሀገር ክህደት ወንጀል ተጠርጥረው መያዣ ትዕዛዝ ከወጣባቸው ከ300 በላይ አመራሮችና የጦር መኮንኖች መካከል 15ቱም በቁጥጥር ስር ውለው ምርመራ እያካሄደባቸው መሆኑና አምስቱ ደግሞ በሕግ ማስከበር ዘመቻ ወቅት እርምጃ እንደተወሰደባቸው መረጋገጡን አስታውቋል። አሁንም በየጥሻውና በየጉድጓዱ የተደበቁትን በሀገር ክህደት ወንጀል ተጠርጥረው መያዣ ትዕዛዝ የወጣባቸው አመራሮችና የጦር መኮንኖች የፌዴራል ፖሊስ ኮሚሽን በማደን ላይ እንደሚገኝ ዛሬ ባወጣው መግለጫ አስታውቋል። የኢፌዴሪ የሀገር መከላከያ ሰራዊትና የፌዴራል ፖሊስ ኮሚሽን በሚያካሂዱት ሕግ ማስከበር ዘመቻ በጁንታው የህወሓት ቡድን ውስጥ በቀጥታም ሆነ በተዘዋዋሪ በመሳተፍ የጥፋት ስራው አካል ናቸው ብሎ በጠረጠራቸው ከ300 በላይ ከፍተኛ አመራሮችና የጦር መኮንኖች ላይ የመያዣ ትዕዛዝ ከፍርድ ቤት ማውጣቱ ይታወቃል። በዚህም እስካሁን ድረስ በቁጥጥር ስር ከዋሉት ከፍተኛ መኮንኖች መካከል ሜጀር ጀነራል ገብረመድህን ፍቃዱ ኃይሉ፣ ሜጀር ጀነራል ይርዳው ገብረመድህን፣ ብርጋዴር ጀነራል ገብረ ሕይወት፣ ብርጋዴር ጀነራል ገብረ ሕይወት ሲሲኒዮስ ገብሮ፣ ብርጋዴር ጀነራል ኤንሶም እጃጆ ራሾም፣ ብርጋዴር ጀነራል ፍስሐ ገብረስላሴ፣ ኮሎኔል ደሳለኝ አበበ ተስፋዬ፣ ኮሎኔል ኢያሱ ነጋሽ ተሰማ፣ ኮሎኔል መብራቱ ተድላ ወልደ ሚካኤል፣ ኮሎኔል ባራኪ ጠማሎ ገብሮ፣ ኮሎኔል ኃይሌ መዝገብ ማሾ፣ ኮሎኔል ፍስሐ ግዴ ወልደ ማርያም፣ ሌተናል ኮሎኔል ሙዜ ተሰማ ስዩም፣ ሌተናል ኮሎኔል ፍስሐ በየነ ገብረ ኪዳን፣ ሌተናል ኮሎኔል ምሩጽ ወልደ አረጋይ ገብረ መስቀል፣ ሌተናል ኮሎኔል ምሩጽ በርሄ አበራም በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል። ይህ በእንዲህ እንዳለ የመያዣ ትዕዛዝ ከወጣባቸው 81 የህወሓት ከፍተኛ አመራሮች ውስጥ ዶክተር አዲስ ዓለም ባሌማ የተያዙ መሆኑ ይታወቃል። የኢፌዴሪ የሀገር መከላከያና የፌዴራል ፖሊስ ኮሚሽን ባካሄዱት የተቀናጀ የህግ ማስከበር ዘመቻ ወቅት በተካሄደው የምርመራ ስራ እንደተጣራው እርምጃ ከተወሰደባቸው መካከል ኮሎኔል ተስፋዬ ገብረመድህን፣ ኮሎኔል የማነ ገብረ ሚካኤል፣ ሌተናል ኮሎኔል ሐዲሽ ገብረ ጻዲቅ፣ ኮሎኔል ማሾ፣ ኮሎኔል አለም ገብረ መድህን የተባሉት እንደሚገኙበት ተረጋግጧል። የኢፌዴሪ ሀገር መከላከያ ሰራዊትና የፌዴራል ፖሊስ ኮሚሽን ከሌሎች የጸጥታ ኃይሎች ጋር በመቀናጀት ቀሪ ያልተያዙ የጦር መኮንኖችንና የህወሓት አመራሮችን ከየተደበቁበት ጥሻም፣ ዋሻና የሃይማኖት ስፍራዎች በማደንና በመልቀም ለህግ ለማቅረብ ቀን ተሌት እየሰራ እንደሚገኝም ፖሊስ አስታውቋል። የጁንታው የህወሓት አመራሮች በውጊያው ከተሸነፉ በኋላ ራሳቸውን ካለባበስ ጀምሮ በመቀያየር ከቦታ ቦታ እየተንቀሳቀሱ እንዳሉ ፖሊስ መረጃው እንደደረሰውም ነው የተገለጸው። የትግራይ ክልል ህዝብ ህግ ለማስከበር በተደረገው ዘመቻ እስከዛሬም ላደረገው ከፍተኛ አስተዋጽኦ ኮሚሽኑ ምስጋና እያቀረበ ያልተያዙትን ተፈላጊዎች ከተደበቁበት ቦታ ይዞ ለህግ ለማቅረብ በሚደረገው እንቅስቃሴ ከፖሊስ አባላት ጎን በመቆምና አስፈላጊውን ጥቆማ በመስጠት የዜግነት ግዴታውን እንዲወጣ ኮሚሽኑም ጥሪውን ማቅረቡን የፌዴራል ፖሊስ አስታውቋል። ኢትዮጵያ ከሱዳን ጋር የምትዋሰንበት ድንበር ሕግና ስርዓትን ተከትሎ እንዲከለል ጽኑ ፍላጎት እንዳላት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። አምባሳደር ዲና ሙፍቲ በሳምንቱም በተከናወኑ የዲፕሎማሲ ስራዎች ላይ ለመገናኛ ብዙሃን ብዙ ማብራሪያ ሰጥተዋል። በኢትዮ ሱዳን ድንበር አካባቢ ያጋጠመው ችግር ኢትዮጵያ ያጋጠማትን የኃይል ውስጥ ሁኔታ ተከትሎ የገጠመ እንደሆነም ነው የተገለጸው። ይሁንና አሁን በሱዳን በኩል ያለው ችግር ያለ አግባብ የያዙትን ቦታ ድንበራችን ነው የሚል አቋም ማንጸባረቋ እንደሆነ አምባሳደር ዲና ሙፍቲ ገልጸዋል። ኢትዮጵያ ከሱዳን ጋር የምትዋሰንበት ድንበር ሕግና ስርዓትን ተከትሎ እንዲከለል ጽኑ ፍላጎት እንዳላት አምባሳደሩ በማብራሪያቸው ጠቁመዋል። ጦርነትና መልካም ጉርብትናን የሚጎዱ እንቅስቃሴዎች ለቀጠናውም አስፈላጊ እንዳልሆነ ኢትዮጵያ ታምናለች ተብሏል።
በሳምንቱም የታላቁ ህዳሴ ግድብ የሶስትዮሽ ድርድር ከአንድ ወር በኋላ መጀመሩን አምባሳደሩ ጠቅሰዋል። የሶስቱ ሀገራት ባለሙያዎች ባለፉት የድርድር ሂደቶች የተገኙ ውጤቶችንና የነበሩ ክፍተቶችን በመለየትም በቀጣዩ ጥር ወር የመጀመሪያ ቀን ለመገናኘት ቀጠሮ መያዙን ተናግሯል። ታላቁም የኢትዮጵያ ህዳሴ ግድብን አስመልክቶ ኢትዮጵያ ዛሬም ነገም እንደ መሪ የምትከተለው የጋራ ስምምነት ነው ብለዋል። በሳምንቱም በኢትዮጵያ ኢንቨስትመንትና ከሀገራት ጋር ያላትን ግንኙነት የሚያሳድጉ የዲፕሎማሲ ስራዎች ተሰርቷል ተብሏል። በሰሜኑም የሀገሪቱ ክፍል እየተከናወነ ያለውን የመልሶ ግንባታ ስራና በአካባቢው ያለውን ወቅታዊ ሁኔታ የውጭው ዓለም እንዲረዳው የሚያስችሉ ስራዎች በሳምንቱም ትኩረት እንደነበራቸው ተገልጿል። የሀገር መከላከያ ሰራዊት ያሰለጠናቸውን ምልምል ወታደሮች በዛሬው ዕለት እያስመረቀ ነው። የሀገር መከላከያ ሰራዊት ህብረት ስልጠና ዋና መምሪያ ከሁሉም የኢትዮጵያ ክልሎች በመመልመል ሲያሰለጥናቸው የቆየውን ምልምል ወታደሮች በዛሬው ዕለት እያስመረቀ ይገኛል። በመመረቅ ላይ የሚገኙት ምልምል ወታደሮች ሁርሶም፣ ጦላይና ብርሸለቆ በሚገኙ የወታደራዊ ማሰልጠኛዎች ስልጠናቸውን ያጠናቀቁ ናቸው። ሰልጣኞቹም በፍላጎታቸው ወደ መከላከያ ሰራዊት በመቀላቀልና መስፈርቱን በማሟላት በዛሬው ዕለት በማሰልጠኛ ተቋሙ በመመረቅ ላይ እንደሚገኙ የኢፌዴሪ መከላከያ ሰራዊት አስታውቋል። ተመራቂ ምልምል ወታደሮቹም የአካል ብቃት፣ የተኩስና የስልት ስልጠናዎችን በመውሰድ ከፍተኛ አቅም መገንባታቸውን በተግባር ማሳየታቸው ተገልጿል። ከዛሬ ተመራቂዎቹ መካከልም ከተለያዩ የከፍተኛ ትምህርት ተቋማት በዲግሪ ከተመረቁ በኋላ መከላከያን የተቀላቀሉ ሁለት መንትዮች ይገኛሉ። መንትዮቹም መሰረታዊ ወታደር ጌታሁን ዋሴና መሰረታዊ ወታደር በለጠ ዋሴ ይባላሉ። ጌታሁን በወለጋ ዩኒቨርሲቲ በሆቴልና ቱሪዝም ማኔጅመንት፣ በለጠ ደግሞ በአልፋ ዩኒቨርሲቲ በአካውንቲንግና ፋይናንስ የመጀመሪያ ዲግሪያቸውን ይዘዋል። ከትምህርታቸው መጠናቀቅ በኋላ በጉጉት ይጠብቁት የነበረው የመከላከያን የቅጥር ማስታወቂያ ብቻ እንደነበር መንትዮቹ ተናግረዋል። የከፍተኛ ትምህርት ተቋማት ተማሪዎች በጸጥታ ችግር ያሳለፉትን ጊዜ ወደኋላ መለስ ብለን ስናስብ ከተመረቅን በኋላ ወታደር ለመሆን ወሰንን ሲሉ ውትድርናን የመረጡበትን ምክንያት ይገልጻሉ። ትላንትን ስናስበው እናትና አባት በድህነት አሳድገው ለቁም ነገር ይደርሱልኛል ያሏቸው ወጣቶች ዩኒቨርሲቲ ቅጥር ግቢ ውስጥ በጸጥታ ችግር ሕይወት የከፈሉበት ነው የሚሉት መንትዮቹም የጸጥታ ችግሮች እናት በስስት የምታየው ልጇን ትምህርት ቤት ልካ እስከ ወዲያኛው ያጣችበት ነው ሲሉ ቁጭታቸውን ይገልጻሉ። ስለሆነም የከፍተኛ ትምህርት ተቋማት ተማሪዎች ያሳለፉትን ጊዜ ወደኋላ መለስ ብለን ስናስበው የጸጥታ ችግር የነበረበት በመሆኑ ለወገኖቻችን ችግር ለመድረስ ከተመረቅን በኋላ ወታደር ለመሆን ወሰንን ብለዋል። በያላችሁበት ሰናይ ጊዜም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።